ደግ ፊቶች ከውብ ፊቶች ይበልጣሉ ይላሉ አባቶቻችን። እንኳን ለጌታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። ይህን voice የምታዳምጡ በመላው ዓለም ያላችሁ ኢትዮጵያውያን በሙሉ እንዲሁም የእናታችን የኪዳነ ምሕረት ማህበርተኞች በሙሉ፣ እንግዲህ እንደሚታወቀው የዘንድሮን የፋሲካን በዓል ምክንያት በማድረግ ካላችሁ ላይ አካፍላችሁ ለተቸገሩ እናት አባቶቻችን ይሆንልን ባላችሁት መሰረት 92,692 ብር ልካችሁ ነበረ። እናንተም ባዘዛችሁኝ እንዲሁም ደግሞ ቢሆን ብላችሁ ባሰባችሁት ባካፈላችሁኝ ሀሳብ መሰረት 5,000 ሰለሞን ለሚባል ወንድማችን በአካውንቱ አስገብቼለታለሁ። 5,000 ዝክር ለምትዘክር እህታችን አስገብቼላታለሁ። ያስገባውበትንም ደረሰኝ ልክ ያለው። ሌላው 4,000 አካባቢ ላለችው ሁለተ መስቀል ለምትባል አንድ እህታችን፣ ያው የጤናዋ ሁኔታም ጥሩ አይደለም። ለሷ በቤቷ ሄጄ በቤቷ ተገኝቼ አድርሼላታለሁ። እንዲሁም ደግሞ 20,000 ለቅድስተ ክርስቶስ ተክለ ሃይማኖት ቤተ ክርስቲያን፣ እሱም ሀይሌ ጋርመንት ወደ ሸገር ሲቲ ውስጥ ነው። ትንሽ መንገዱም በጣም ወደ ውስጥ ገባ ያለ ነው። ነገር ግን ቤተ ክርስቲያን ድረስ ሄጄ በቪዲዮ ላይ እንደምታዩት ለአባቶች 20,000 አስረክቤያለሁ። ያው ሁሉንም ስልክ የእናታችን ኪዳነ ምሕረት ማህበርተኞች እንደላኩ በቪዲዮ ላይ እንዳያችሁት እያሳወቅኩኝ ማለት ነው።
አንድ ሺህ ብር ላገኘኋቸው
ለገሩ ሰዎች ቁጥራቸው 15 ሰዎች ያህል ከሰጠው በኋላ ወደ እንጦጦ በርካታ ሰዎች በመኖራቸው ምክንያት ወደዛ ነበር ያቀናሁትኝ። እንደ አጋጣሚ ሆኖ በዓልም ስለሆነ ጸበልተኞችም በአካባቢው ብቻ ከስግደት በኋላ በጣም በርካታ ሰዎች ነበሩና ከጠበቅኩት እንዳሰብኩት አልነበረም የቁጥሩ መጠን። በዛ ምክንያት 33,692 ብር ያህል ነበረ ይዤ ሄድኩትኝ። ቢያንስ ለ168 ሰው ያህል ማዳረስ ስለነበረብኝ የሰጠሁትኝ 200 200 ነው። ያው በቪዲዮ ላይ እንዳያችሁት ከሆነ ትረዱኛላችሁ ብዬ አስባለሁ። 200 የሆነበት ምክንያት በጣም ቁጥራቸው ከፍተኛ ነበረ። ለመስጠትም ትንሽ አስቸጋሪ ነበረ። ደንብ አስከባሪዎች ፖሊሶችም ስለነበሩ እንዲያግዙኝ ጠይቄያቸው ትብብራቸውን አግኝቻለሁ። በተጨማሪ ግን ከነዛም ቁጥጥር ውጪ ስለነበረ ያው እርዳታ እየተሰጠ ነው ብሎ በጣም ሰው ስለ ጸበልተኛውም ሁሉም ግልብጥ ብሎ ስለመጣ አባቶች አግዘውኝ ወደ ቤተ ክርስቲያን ውስጥ አስገብተው እዛ ውስጥ አስቀምጠውልኝ በቪዲዮ ላይ እንደምታዩት በዛ መሰረት 200 200 ብር ሰጥቻለሁ። ነገር ግን ለተቀመጡት ሁሉም አልተዳረሰም። ቢሆንም በጣም ደስተኞች ነበሩ። በጣም አመስግነዋል። እዚህ ጋር ማለት እንፈልገው የአባቶች ምርቃት ነበር፣ ግን በጣም ይቅርታ ቪዲዮ ማስገባት አልቻልኩኝም። ግን በቃ ትልቁ ነገር እነሱን አስባችሁ ወደ እነሱ ጋር ስለመጣችሁ ለእነሱ ስለላኩላቸው ብለው አመስግነው መርቀዋቸዋል። በጣም ነው የማመሰግነው በግሌም ለምታደርጉት ነገር ሁሉ ድካማችሁን ፈጣሪ በሰማይ ይክፈልላችሁ። በተጨማሪ አጠቃላይ የነበረው ይበልጥ ከ voice ኡ record በተጨማሪ በቪዲዮ ያለውን ነገር እያንዳንዱን ነገር ቪዲዮ ለመላክና ለማሳየት ሞክሬያለሁ። ይህን ይመስል ነበረ። እኔም ለዚህ በረከት ተሳታፊ ስላረጋችሁኝ በጣም አመሰግናለሁ። እኔም ምርቃቶችን ከእናቶች አግኝቻለሁና እግዚአብሔር ይስጥልኝ ማለት እወዳለሁ።